ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ? ሁሉ አማን? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዮናስ ነኝ ከዋልም ቲዩብ። ዛሬም እንደተለመደው ጓደኞቼ በሌላ ምርጥ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በዩቲዩብ upload የምናደርጋቸውን ቪዲዮዎች እንዴት የፊት ለፊት ማስታወቂያ ወይ ደግሞ thumbnail እንዴት መስራት እንችላለን እና thumbnail ኑን እንዴት መስቀል እንችላለን የሚለውን አንድ ባንድ አሳያችኋለሁ ጓደኞቼ። Thumbnail ኑን የምንሰራበት app ኦችንም በዚሁ አስተምራችኋለሁ ማለት ነው። ገራሚ የሆነ ቪዲዮ ነው። ወደ ቪዲዮ ከመሄዳችን በፊት ጓደኞቼ ለዛሬ ገና መታችሁ የዚህን የዩቲዩብ ቻናል እያያችሁ ላላችሁ ቤተሰቦቼ ዋልም ቲዩብ የሚለው የዩቲዩብ ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ ለጓደኞቻችሁ share አድርጉላቸው፣ ያስተምራል የምትሉ ከሆነ ማለት ነው። በዚህ ዋልም ቲዩብ በሚለው የዩቲዩብ ቻናሌ ስለ app ኦች እና አዝናኝ የሆኑ መረጃዎችንም ለእናንተ ላካፍል ዝግጅቴን ጨርሻለሁ። ስለዚህ ዋልም ቲዩብ የሚለውን የዩቲዩብ ቻናሌን ከወዲሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንሄዳለን። ቪዲዮን እስከ መጨረሻው ተከታተሉ፣ ታተርፍበታላችሁ። ወደ ቪዲዮ። እሺ ጓደኞቼ፣ እንግዲህ እንደነገርኳችሁ የዩቲዩብ የፊት ለፊት ማስታወቂያ ለመስራት ወይ ደግሞ thumbnail የሚባለውን የዩቲዩብ የፊት ለፊት ማስታወቂያ ቪዲዮአችን ስንለቅ ሰዎች ቪዲዮን ከማየታቸው በፊት ቀድመው የሚያዩት የፊት ለፊት ማስታወቂያ ማለት ነው። እሱን የምንሰራበትን application አሳያችኋለሁኝ፣ እንዴት እንደሚሰራና እንዴት ፊት ለፊት ማስታወቂያውን እንደምናደርግም በዛው አሳያችኋለሁ ማለት ነው ጓደኞቼ። ስለዚህ ለዛ የሚያስፈልጉን ዋና ዋና የሆኑ ምርጥ application ኖችን አሳያችኋለሁ። የግድ YouTuber ስንሆን እነዚህ application ኖች ግድ ነው ያስፈልጉናል። ስለዚህ ሁላችንም እነዚህን application ኖች መጠቀም አለብን ማለት ነው። PixelLab የሚባለው application ያስፈልገናል። ይሄኛው ማለት ነው በጣም ምርጥ app ነው። ግዴታ የፊት ለፊት ማስታወቂያዎችን ለመስራት ሌሎችም አሉ፣ ግን እንደዚህ አይነት application ግድ ያስፈልገናል። ይሄኛው በጣም ምርጥ ነው። ከዛ ደግሞ YouTuber ስንሆን YT Studio ወይ ደግሞ YouTube Studio በጣም ግድ ነው። ይሄኛው በስልካችን ላይ ሊኖረን የሚገባ application ነው ማለት ነው YouTuber ስንሆን። ይሄኛው Amharic Tools የምትለዋ ደግሞ ይቺ አማርኛ ጽሁፎችን በአሪፍ color የምንጽፍባት እና ጽሁፎችን የሚያሳምርልን app ነው ማለት ነው። ስለዚህ መጀመሪያ እንግዲህ ላሳያችሁ የምፈልገው PixelLab የሚለውን app እንከፍታለን ማለት ነው ጓደኞቼ። እንጫነዋለን። PixelLab የሚለው application ጓደኞቼ ስንከፍተው እንግዲህ ልክ በዚህ መልኩ ነው የሚከፍትልን ማለት ነው። ብዙ ነገሮችን ይጽፍልናል። በነገራችን ላይ ጓደኞቼ ለዩቲዩብ thumbnail ብቻ ሳይሆን ለተለያየ ፎቶዎችን ከጽሁፍ ጋር እያቀናበርን ማለት ነው እያሳመርን ፌስቡክ ላይ እንፖስታለን፣ ኢንስታግራም ላይ የተለያዩ ቦታዎች ላይ መጻፍ እንችላለን። እኔ አሁን እንግዲህ ላሳያችሁ የፈለኩት የዩቲዩብ thumbnail እንዴት መስራት እንችላለን የሚለውን ስለሆነ ቀጥታው እንደዚህ ሲከፍትላችሁ ጓደኞቼ የምናደርገው ከላይ ሶስት ሰረዟ ይታያችኋል። ከላይ ያለችዋ ማለት ነው ጓደኞቼ፣ እሷን ሶስት ሰረዟ እንነካለን። እሷን እንነካና ምን እናደርጋለን መሰላችሁ? Image size የሚለውን እንመጥናለን ማለት ነው። ግዴታ image size የሚለውን ስንነካ እዩት፣ እንደዚህ ነው ይመጣልን። ከዛ እንደዚህ ሲመጣ ጓደኞቼ custom የምትሏን ፊት ለፊት ላይ እንነካታለን። አያችሁት? YouTube thumbnail የሚል እዚህ ጋር ይመጣልናል። ለ profile picture አለ፣ ለዩቲዩብ channel banner አለ፣ ለፌስቡክ cover art አለ፣ ለተለያየ። እኔ አሁን ላሳያችሁ የፈለግኩት እንግዲህ ለዩቲዩብ thumbnail ስለሆነ YouTube thumbnail የምትለዋን ነክተን size ኡ የዩቲዩብ thumbnail size ማለት ነው 1280 በ720 ስለሆነ እንደዚህ አስተካክለን okay እንለዋለን ማለት ነው። አያችሁት? ልክ በዚህ መልኩ ተመጥኖ መጣለን። ከዛ በኋላ እንግዲህ እኛ የፈለግነውን አይነት ጽሁፍ መጻፍ እንችላለን ማለት ነው። ለምሳሌ ዩቲዩባችሁ upload ለምታደርጉት ወደ ዩቲዩባችሁ ለምትሰቅሉት ቪዲዮ ማለት ነው ገላጭ የሆነ የፊት ለፊት ማስታወቂያ ነው። ስለዚህ እኔ ለማሳየት ያክል ዝም ብዬ የሆነ ጽሁፍ ጽፌ ነው ማሳያችሁ። እናንተ ግን ስለ ኢሞ ከሆነ ለምሳሌ ኢሞ እንደዚህ እንደዚህ አይነት ነገር የኢሞ ምርጥ ነገሮች ወይ ደግሞ የኢሞ ሚስጥራዊ የሆኑ ምርጥ ምርጥ አሪፍ አሪፍ ነገሮች ብላችሁ እዚህ ጋር ትጽፋላችሁ። እንዴት እንጽፋለን የሚለውን ነገር አብረን እናያለን። እችኛዋን የመጀመሪያ ይሄ አሁን new text የሚለውን delete በሉት። እዚህ ጋር አሁን ፎቶዎችን እና ጽሁፎችን እያቀናበርን ማለት ነው። እንዴት እንደምናስቀምጥ ላሳያችሁ። የ plus ምልክት አለች ከላይ፣ እሷን እንነካታለን። እሷን ስንነካ text ይላል። Text የሚለውን ከነካ ነው ጽሁፍ ነው። አያችኋት? ጽሁፍ እንድንጽፍ ያዘናል ማለት ነው። እሷን ስንነካው ጽሁፉን text የምትለዋን ስንነካ ጓደኞቼ ስንነካ እዚህ ጋር እንድንጽፍ ያዘናል። ለማሳየት ስለሆነ እኔ የፈለግኩትን አይነት ጽሁፍ ጽፌ ላሳያችሁ። መልካም ዜና ልበልና እዚህ ጋር አሁን ለምሳሌ እኔ ላሳያችሁ ጓደኞቼ። እናንተ እንደነገርኳችሁ ለቪዲዮአችሁ የሚገልጽ ጽሁፍ ነው የምትጽፉት። ከዛ ይሄን ከጻፍኩ በኋላ okay እለዋለሁ ማለት ነው። Okay ካልኩ በኋላ አያችሁ ሲመጣ ጓደኞቼ፣ ከዚህ በኋላ እንግዲህ ምን እንዴት size ኡን ማስተካከል አለብን፣ እንዴት ጽሁፉን እናሳምራለን ምናምን የሚለውን አሳያችኋለሁ ማለት ነው ጓደኞቼ። ስለዚህ ምን እናደርጋለን መሰላችሁ? A የምትላለች ከታች A ምልክቷን እንነካታለን። እሷን ከነካም በኋላ ምን እናደርጋለን? የጽሁፉን size ማለት ነው። Size የሚላለ ይታያችኋል እዚህ ጋር። እሱን ስንነካ እናሳድጋለን ጽሁፉን ማለት አያችሁት፣ ትልቅ ሲያደርገው። እችኛዋ እዚህ ጋር ደግሞ ቅርጹን የምናስተካክልበት ነው። Size ኡን ማስተካከል እንችላለን ማለት ነው። መጥነን የሆነ ቦታ ድረስ መጥነን እናስተካክላለን ማለት ነው። ከዛ በኋላ okay እንላታለን እችኛዋን። አሁን ምን ቀረ መስላችሁ ጓደኞቼ? Color ኡን የኛው color አሪፍ color እንዲሆንልን ከፈለግን ማለት ነው color የሚል አለ። እሱን እንመርጥና እናስተካክላለን። እዚህ ጋር ይታያችኋል color የሚል ይመጣልናል ማለት ነው። እሱን እንነካለን። ከዛ በኋላ color የፈለጋችሁትን color እኔ ለምሳሌ ይሄኛውን አደረግኩትና okay አልኩት። በጣም ምርጥ ነገር እዚህ ጋር አሁን አለ ጽሁፉን የሚያሳምርላችሁ 3D አያችሁት። ይህን ስትነኩት ማለት ነው 3D የሚለውን ታበራላችሁ። እዩት እንግዲህ ጽሁፉን እንዴት እንደሚያሳምረው ማለት ነው ጓደኞቼ። የምታስተካክሉት በዚህ ነው። አያችሁት? ማወፈርና ማቅጠን የምትችሉት እናንተ በዚህኛዋ ነው። ከዛ በኋላ ልክ በዚህ መልኩ ይመጣልኛል። Okay እለዋለሁ ማለት ነው። ከዛ እችኛዋ ደግሞ ሌላ 3D አለ፣ rotate 3D ማለት ነው። እሱን ስትነኩት እዩት ጽሁፉ እንዴት እንደሚያደርግላችሁ ማለት ነው። በፈለጋችሁት አቅጣጫ ማስቀመጥ ትችላላችሁ። የታችኛውን ስትነኩት ያው እንደዚህ ይመጣላችኋል ማለት ነው። ታስቀምጣላችሁ እዚህ ጋር። ከዛ okay ይሄኛው እንደዚህ ካደረግን በኋላ በጣም ብዙ ነገሮች ያሉት እናንተ እየገባችሁ ሁሉንም ከኔ በበለጠ check ማድረግ ትችላላችሁ ማለት ነው። እኔ ለማሳየት ያክል ነው፣ highlight ነገር ነው እየሰጠኋችሁ ያለሁት ማለት ነው ጓደኞቼ። ስለዚህ እናንተ በጣም ብዙ ነገር አለው፣ ገብታችሁ የበለጠ እንደምትሰሩበት ተስፋ አደርጋለሁ። ፎቶዎችን ለመጨመር እዚህ ጋር እንግዲህ ለቪዲዮአችሁ ይመጠናል የምትሉትን አይነት ፎቶ ለመጨመር ማለት ነው ጓደኞቼ፣ ከላይ የ plus ምልክቷን እንግዲህ እንነካለን ማለት ነው። ከዛ በኋላ from gallery እንደዚህ ይመጣልና ወደ ጋላሪያችን ነው የሚወስደን ማለት ነው። ከዛ በኋላ እኛ image ያለበትን ቦታ እናስቀምጣለን ማለት ነው። Image የሚለው ላይ እንነካለን። ያዘጋጃችሁትን ፎቶ ማለት ነው። ስለዚህ እኔ ዝም ብዬ ለማሳየት ስለሆነ ይሄኛውን ፎቶ ልውሰድና ላሳያችሁ። እነካለሁኝ። እሱን ስነካ በዚህ መልኩ crop እንዳደረገው ይጠይቀኛል ማለት ነው። Crop ታደርጉታላችሁ፣ ታስተካክላላችሁ ማለት ነው። ከዛ በበቂያችሁ crop ካደረጋችሁ በኋላ ልክ ስትነኩት እንደዚህ ነው የሚመጣላችሁ። ከዛ ይሄኛውን የትኛው ቦታ ላይ ነው ማስቀመጥ የምትፈልጉት መመጠን ትችላላችሁ ማለት ነው ጓደኞቼ። እዩት እናንተ እቺ ከጎንና ከጎን እየተጫናችሁ ማስተካከል፣ ከጎን ከጎን እየተጫናችሁ size ኡን እስከ ድረስ ነው የቱ ጋር ድረስ ነው ማስቀመጥ የምንችለው የምንፈልገው ብላችሁ፣ አለዛ ደግሞ እዚህ ጋር ታደርጉና ልክ እንደዚህ ይሄኛውን በዚህ መልኩ ካስቀመጣችሁ በኋላ ጓደኞቼ እችኛዋንም ደግማችሁ ማስተካከል ትችላላችሁ እየነካችሁ ማለት ነው እያንዳንዱን። ከዛ እዚህ ባዶ ቦታው ላይ ደግሞ የምትፈልጉትን አይነት አሁንም ጽሁፍ መጨመር ትችላላችሁ፣ text ብላችሁ ማለት ነው። በቃ የፈለጋችሁትን ጽሁፍ እየጨመራችሁ እዚህ ጋር ማሰማመር ትችላላችሁ ማለት ነው። እዚህ ጋር ልውጣና ጓደኞቼ የ Amharic Tools የምትለውን application እንዴት ጽፈን እዚህ ጋር ማምጣት እንደምንችል አሳያችኋለሁ፣ የእሱንም ማለት ነው። ስለዚህ አሁን የኛው እንደዚህ እንዳስቀምጥ ነው እኔ እዛኛው ወጥቼ ላሳያችሁ፣ እናንተ ግን ቀድማችሁ ነው የምታስተካክሉት። Amharic Tools የምትለዋን app ማለት ነው። እሷን ትከፍቷታላችሁ። አማርኛ ጽሁፎችን በተለያየ color ለመጻፍ የሚጠቅማችሁ application ነች ማለት ነው። ስለዚህ እዚህ ጋር አሁን የዩቲዩብ thumbnail ብዬ ብጽፍ እዩት ጓደኞቼ፣ የዩቲዩብ የፊት ለፊት ማስታወቂያ መስሪያ app ብዬ ጻፍኩኝ ማለት ነው። ከዛ በኋላ ይህን እንዴት እንደምናስተካክል ላሳያችሁ። በፎቶ ላይ ጻፍ ይላል። የመጀመሪያዋን እችኛዋን ትነኳታላችሁ።
እሱን ስትነኩት ማለት ነው እንደዚህ ከጻፋችሁ በኋላ አያችሁት፣ በዚህ መልኩ ነው የሚመጣልን በጣም በሚገርም color ማለት ነው። እንደዚህ እናንተ ከጎንና ከጎን እየነካችሁ ወይ ደግሞ ከታች ያለችዋን እችን ከታች ማለት ነው እሱን እየነካችሁ የፎቶን ማለት የጽሁፉን size ማስተካከል ትችላላችሁ ማለት ነው። ከዛ color ስትፈልጉ ማለት ነው እዚህ ጋር ያለችላችሁ እችን ስትነኩት የ background color ኡ ማለት ነው ይቀየራል። ብዙ አማራጭ አለ እነዚህ ማለት ነው ብዙ ናቸው። እነሱን መምረጥ ትችላላችሁ እናንተ ያምራል የምትሉትን ለሰዎች ይስባል የምትሉትን ማለት ነው እየመረጣችሁ ማስተካከል ትችላላችሁ። እዚህ ጋር የኛውን ስትነኩት ደግሞ size ኡን አያችሁት፣ ከኋላ ስትሮክ ለማድረግ ማለት ነው የ background color ሯን stroke ኡን ለማስተካከል ይጠቅማችኋል ማለት ነው። የእናንተን ቪዲዮ ከማየታቸው በፊት ይህኛውን ጽሁፍ አይተው ደስ ብሏቸው ማራኪ የሆነ ጽሁፍ ጽፋችሁ ማለት ነው እንድትስቧቸው የሚያደርግ ፎቶ መጻፍ አለባችሁ። ስለዚህ እንደዚህ እያደረጋችሁ ማስተካከል ስታደርጉት የኛው ስትነኩት የኛው ስትነኩት የጽሁፋችሁን አቀማመጥ የምታስተካክሉበት ማለት ነው ጓደኞቼ። የኛው ደግሞ ፊደሎችን color ማለት ነው እየመረጣችሁ የተለያየ color ማድረግ ትችላላችሁ። እኔ ለምሳሌ የኛውን አረኩ በኋላ ከታች ማለት ነው የ save ምልክቷን እሷን ስትነኩት save ተደረገልን ማለት ነው። ከዛ በኋላ እንወጣለን። እንግዲህ ልክ በዚህ መልኩ እናንተ ይሄኛውን ሀሁ Tools የሚለውን ማለት ነው ገብታችሁ የሚገራርም ጽሁፍ እየጻፋችሁ መውጣት ትችላላችሁ። ለዩቲዩብ thumbnail ኣችን ይሆናል ያልነውን ጽሁፍ እዚህ ከጻፍን በኋላ PixelLab app ላይ ማለት ነው ይሄኛውን አሁን የጻፍኩትን ጽሁፍ እንዴት እንደምወስደው አሁን ጋለሪያችን ላይ ይሄ ተቀምጧል። ስለዚህ ጋለሪያችን ላይ ስላለ ማለት ነው እናንተ ከዛ PixelLab እንዴት እንደምናስተካከል ላሳያችሁ። ቅድም ወደ ጀመርኩት እንሂድና ማለት ነው አሁን ቀጥታ ከዚህ እንወጣለን። እንግዲህ የጀመርነው ጽሁፍ ይሄ ነበር ማለት ነው። ስለዚህ አሁን ከዛኛው ሀሁ Tools የሚለው app ላይ የጻፍነውን ጽሁፍ ደግሞ እንዴት እንደምናመጣው ላሳያችሁ። ከላይ የ plus ምልክት አለች፣ እሷን ትነካላችሁ። ከዛ from gallery የሚለውን ትነካላችሁ ማለት ነው። From gallery የሚለውን ስትነኩት ማለት ነው ጓደኞቼ ልክ በዚህ መልኩ ሲመጣላችሁ አሁን ይሄ ቅድም የመረጥንበት ቦታ ስለሆነ ከላይ ሶስት ሰረዟን ትነኩና image የሚለውን ትነካላችሁ። Image የሚለውን ከነካችሁ በኋላ ጓደኞቼ ልክ እንደዚህ ይመጣላችኋል። እዚህ ጋር የጻፍነው ጽሁፍ ማለት ነው ይሄኛውን እሱን እንነካለን። ከዛ በኋላ እንደዚህ በ crop አድርጉት ይላችኋል። እናንተ ጠጋ አድርጋችሁ crop ታደርጉታላችሁ ማለት ነው፣ ታስተካክላላችሁ። ከዛ የ right ምልክቷን ትነካላችሁ። አያችሁት? ከነካችሁ በኋላ ልክ በዚህ መልኩ መጣ ማለት ነው። እናንተ እንግዲህ እንደዚህ እያደረጋችሁ ማስቀመጥ ማለት ነው ጓደኞቼ። እንደዚህ እያደረግን እያስተካከልን በቃ ቁጭ አደረግነው። ከዛ በኋላ ምንም አይጠበቅብንም። Color ምናምን የፈለጋችሁት እናንተ ማድረግ ትችላላችሁ፣ ያንን ጽሁፍ ማለት ነው። ከዛ የምናደርገው አሁን ከላይ የ save ምልክቷን ነው ማለት ነው ጓደኞቼ። Save አደረግን። ከዚህ በኋላ save ስናደርግ ጓደኞቼ save ስናደርግ እንደዚህ ይመጣልናል ማለት ነው። Custom የሚለውን ነክታችሁ high very high ማድረግ ትችላላችሁ። ከዛ save to gallery ታደርጉታላችሁ። ከዛ በኋላ save ያደርግልናል ማለት ነው። ወደ ቪዲዮአችን ሂደን እንዴት እንደምንሰቅል ደግሞ አሳያችኋለሁ ማለት ነው ጓደኞቼ። ይሄኛውን የፊት ለፊት ጽሁፍ በዚህ መልኩ ጨርሰናል። ስለዚህ ወደ ቪዲዮአችን ሂደን እንዴት እንደምናስቀምጥ ዩቲዩብ ላይ የሰቀልነው ቪዲዮ የፊት ለፊት ማስታወቂያው እንዴት እንደምናደርግ አሳያችኋለሁ ማለት ነው። ለዛ ደግሞ YT Studio የምትለው ወይ ደግሞ YouTube Studio የምትለው application ግድ ያስፈልጋል። Okay ጓደኞቼ፣ ከዛ በፊት ግን ገብተን ጋለሪያችን ላይ ማለት ነው የ save ያደረግነው ወይ ደግሞ ያዘጋጀነው thumbnail gallery ያችን ላይ save መሆኑን ማረጋገጥ ይጠበቅብናል ማለት ነው። ስለዚህ my picture የሚል ይኖራል ስልካችሁ ላይ ወይ ደግሞ ጋለሪያችሁ ላይ ገብታችሁ ታረጋግጣላችሁ። አያችሁት? ገብቷል ቀጥታ ማለት ነው። PixelLab የሚል ይታያችኋል እዚህ ጋር። ያው እዚህ ጋር እሱን ስትነኩት ያው አሁን ያዘጋጀነው የ thumbnail ወይ ደግሞ የዩቲዩብ የፊት ለፊት ማስታወቂያ ማለት ነው እዚህ ጋር ቁጭ ብሎልናል። ስለዚህ ከዚህ በኋላ YT Studio ወደሚለው app እንሂድና እንዴት የፊት ለፊት ማስታወቂያውን እንደምናስቀምጥ አሳያችኋለሁ ጓደኞቼ። YT Studio እንግዲህ እንደነገርኳችሁ YT Studio ይችኛዋ ነች ማለት ነው። ስለዚህ እሷን እንከፍታለን። በነገራችን ላይ ጓደኞቼ እነዚህን application ኖችን ሶስቱንም ማለት ነው link ኣቸውን description box ላይ ከዚህ ቪዲዮ description box ላይ ማለት ነው የሶስቱንም application ኖች link አስቀምጥላችኋለሁ። Play Store ላይ ገብታችሁ ማውረድ ትችላላችሁ። ቀላሉ ደግሞ ለመጫን ከፈለጋችሁ ጓደኞቼ የቴሌግራም ቻናሌን ዮኒ ፔጅ የሚለው የቴሌግራም ቻናሌን ገብታችሁ join አድርጉና ማለት ነው ቤተሰቡ ናችሁ። እዛም በቀላሉ ማውረድ ትችላላችሁ በነፃ፣ ምንም አያስቸግራችሁም። Install ማድረግ ነው የሚጠበቅባችሁ ማለት ነው። ስለዚህ የቴሌግራም ቻናሌንም በዛው ቤተሰብ ትሆናላችሁ። YT Studio የሚለውን ስንነካ ያው በዚህ መልኩ ከፈተልን። YT Studio የሚለውን ስትነኩት እንደዚህ ነው የሚከፍትላችሁ። በነገራችን ላይ YT Studio ጓደኞቼ YouTuber የሆናችሁ ስልካችሁ ላይ YT Studio የሚል application ግድ ያስፈልጋችኋል። በጣም ብዙ ጥቅም አለው። ይሄኛውን ለመስራት ብቻ ሳይሆን ብዙ ነገሮችን edit ለማድረግ በጣም ብዙ ያስፈልገናል። ምንም አሁን እጃችን ላይ ላፕቶፕ ወይ ደግሞ ኮምፒውተር ባይኖረንም ስልካችን ላይ application ኗን ይችን application download በማድረግ ብዙ ነገሮችን በዚህ ማስተካከል እንችላለን ማለት ነው። በጣም ብዙ ነገር ብዙ ጥቅም አለው። ለዛሬው ግን ላሳያችሁ የፈለግኩት ይሄኛው እንዴት እንደምናስተካክል ነው። በሌላ ቪዲዮ መጥቼ ስለ YT Studio ላሳያችሁ እችላለሁ ማለት ነው ጓደኞቼ። ስለዚህ አሁን የምናደርገው እንግዲህ እንደዚህ ስከፍቱት አያችሁት ቪዲዮቻችን በዚህ መልኩ እስካሁን የሰራናቸው ቪዲዮዎች የሰቀልናቸው ቪዲዮዎች በዚህ መልኩ ይቀመጣሉ ማለት ነው። እኔ ለምሳሌ እንግዲህ አንዱን ቪዲዮ ነክቼ ነው ማሳያችሁ። ያው እዚህ ጋር አሁን የመጀመሪያውን ቪዲዮ ስነካ አያችሁት እንደዚህ ይመጣልኛል ጓደኞቼ። የመጀመሪያውን ቪዲዮ ስትነኩት እንደዚህ ነው የሚመጣላችሁ። ከዛ የእርሳስ ምልክት አለች። የእርሳስ ምልክቷን እንነካለን ማለት ነው። ጓደኞቼ የ thumbnail ያለው ቪዲዮ ነው እያሳየኋችሁ ያለሁት፣ ምክንያቱም አሁን አዲስ ቪዲዮ ስላልነበረኝ ነው። እኔ እዚህ በፊት አሁን የተዘጋጀ የተሰራ ነው። ስለዚህ ምን እናደርጋለን መሰላችሁ እንደዚህ ሲመጣልን ማለት ነው። አሁንም ይችኛዋን የእርሳስ ምልክቷን እዚህ ጋር ያለችዋን እንነካታለን። አያችሁት? አሁን ልክ በዚህ መልኩ ነው የሚመጣልን። ይሄኛው የመጀመሪያው የነበረው thumbnail ነው። አሁን ግን አዲሱ ነው ማድረግ የፈለግኩት። ስለዚህ እንደዚህ ነው የሚመጣልን። ለእኔ የሚለኝ change ነው፣ ለእናንተ ደግሞ እንድትሰቅሉት thumbnail ብሎ ነው የሚመጣላችሁ ማለት ነው። እኔ አሁን ስለዚህ ለማሳየት ያክል ስለሆነ ልቀይረውና መልሼ አስተካክለዋለሁ። Change የምትለዋን እነካለሁ። Change የምለውን ስነካ እዩት፣ ወደ መጀመሪያው ወይ ደግሞ ወደ አዘጋጀሁት PixelLab በሰራሁት በ PixelLab በሰራሁት thumbnail ነው የሚወስደኝ ማለት ነው። ስለዚህ ያስተካከልነው ይሄኛውን ስለነበረ እዩት መጥቷል። ቀጥታ እችን እነካታለሁ ማለት ነው። መቀየር ስላልፈለግኩኝ በዚህ መልኩ ነው የሚመጣላችሁ። አያችሁት? ከታች ያሉት ሌሎቹ ደግሞ ከቪዲዮ ላይ መውሰድ ትችላላችሁ። ከታች ያሉት ማለት ነው። ቪዲዮ ላይ ልውሰድ ወይ ይላችኋል። ከፈለጋችሁ እነሱ መንካት ትችላላችሁ። ያዘጋጀነውን በዚህ መልኩ ቁጭ ካረግን በኋላ ቀጥታ select የሚል ይታያችኋል ከላይ፣ እሱን ትነካላችሁ ማለት ነው። እሱን ከነካችሁ በኋላ ቀጥታ ሄዶ ይገባላችኋል። መጨረሻ ላይ save የሚል ይመጣላችኋል። Save ታደርጋላችሁ። እኔ መቀየር ስላልፈለግኩ ነው፣ ምክንያቱም ከተሰቀለው ቪዲዮ ላይ ይሄኛው thumbnail ግልጽ ስለማይገልጸው ማለት ነው። ስለዚህ እናንተ በዛ መልኩ ታስተካክላላችሁ ጓደኞቼ። እንግዲህ ይህን ይመስላል። ቀላል ነው፣ ብዙ አይከብዳችሁም። እንደዚህ እያደረጋችሁ እናንተ ታስቀምጣላችሁ ማለት ነው ጓደኞቼ። ለዛሬ እንግዲህ ያመጣሁላችሁ ቪዲዮ ይህን ይመስላል። በዚሁ አጋጣሚ ዛሬ ብቻ ወደ YouTube channel ላይ የመጣችሁ ልጆች ብዙ ቪዲዮዎችን ሰርቻለሁኝ። ዋልም ቲዩብ የሚለው የ YouTube channel ን እየገባችሁ አሪፍ አሪፍ የሆኑ መረጃዎችን ሰርቼ አስቀምጬላችኋለሁ። እየገባችሁ ማየት ትችላላችሁ ማለት ነው ጓደኞቼ። ይህ ቪዲዮ ከተመቻችሁ ደግሞ like፣ share አድርጉ፣ ለጓደኞቻችሁ share አድርጉላቸው። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ጊዜ ይሆንላችሁ። ቻው ጓደኞቼ፣ bye bye።